ሰላም ጤና ይስጥልን ውድ የከሁሉ ሚዲያ ተመልካቾቻችን እንደምናላችሁ። ለምሽቱ የተመራረጡ ሰበር መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን እናስደምጣችሁ። የቅዱስ ላሊበላ አባቶች በአስቸኳይ የድረሱልኝ ጥሪ አቀረቡ። የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶች እየተፈጸመ ነው ስትል ኢትዮጵያ ለተባበሩት መንግስታት ድርጅት ከሰሰች። የጠለምት ተፈናቃዮች በአስቸኳይ መፍትሄ እንዲሰጣቸው ለክልሉ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ጥሪ አቀረቡ። የአፍሪካ ሀገሮች ከኮታና ቀረጥ ነፃ ምርቶቻቸውን ወደ አሜሪካ እንዲልኩ ከሚፈቅደው የአጎዋ የተቆነሰች ኢትዮጵያ ከአሜሪካ ጋር ድርድር ልትቀመጥ መሆኑን ታውቋል። የሩሲያ ጦር ዩክሬን ድሮንና ሚሳኤል መደብደቡን አስታወቀ። ውድ ተመልካቾቻችን እነዚህና ሌሎች መረጃዎች እንዲደርሷችሁ ዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰባችን ይሁኑ። ወደ ዝርዝር ዜናዎቻችን እንለፍ። የቅዱስ ላሊበላ አባቶች በአስቸኳይ የድረሱልኝ ጥሪ አቀረቡ። የቅዱስ ላሊበላ አባቶች ተደጋጋሚ ያቀረቡት የሀገረ ስብከት ጥያቄ ተገቢውን ምላሽ አለማግኘቱን ተከትሎ አባቶች አስቸኳይ የድረሱልኝ ጥሪ አቅርበዋል። ከ2015 ዓ.ም ጀምሮ ከህዝበ ክርስቲያኑና ከማህበረ ካህናቶች ተውጣጡ ኮሚቴዎች ተዋቅሮ የመንግስት አካላት በተገኙበት ጥያቄውን ማቅረባቸውንና እስካሁን ድረስ ታሪካዊ የሆነውን የላስታ አውራጃ የሚመጥን ምላሽ ማግኘት አለመቻሉን አባቶች ተናግረዋል። አገልጋይ አባቶች ታሪካዊነቱንና ህጋዊነቱን በጠበቀ መልኩ መልስ ይሰጠን፣ ያለ አግባብ ግፍ በዛብን ሲሉ ጥሪያቸውን አስተላልፈዋል። ላሊበላ ለሀገረ ስብከትና በህግ አግባብ አሟልቷል የሚሉ አባቶች ጠቅላይ ቤተ ክህነት ድረስ ሄደው አጀንዳቸው ባለማቅረቡ ምክንያት ህዝቡና ማህበረሰቡ፣ ካህናቶችና አባቶች ሀዘን ላይ መሆናቸውን ተናግረዋል። ከህዝበ ክርስቲያኑና ከአገልጋይ አባቶች የተውጣጡ 12 ኮሚቴዎች አዲስ አበባ ድረስ በመምጣት ለጠቅላይ ቤተ ክህነት እንዲሁም ደግሞ ለቅዱስ ሲኖዶስ ጥያቄያቸውን ማቅረባቸውን ነው የተናገሩት። አክለውም የነገስታት መቀመጫ የሆነችው ላሊበላ በዓለም ቅርስነት በዩኔስኮ ታሪክ ተመዝግቦ በሀገር ስብከት ለምን መመዝገብ እንዳልቻለና ተገቢ የሆነ ምላሽ ማግኘት አለመቻላቸውን አባቶች ገልጸዋል። ኮሚቴዎች አክለውም አሁንም ተገቢ የሆነውን የሀገረ ስብከት ጥያቄዎችን በተገቢው መንገድ እንዲመለስላቸው ማሳሰቢያ ሰጥተዋል። የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶች እየፈጸመ ነው ስትል ኢትዮጵያ ለተባበሩት መንግስታት ድርጅት ከሰሰች። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎች አሁንም ተቆጣጥረው እንደሚገኙና የከፋ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት መክሰሷን አስታውቃለች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፋ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲል ተናግረዋል። አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመውን ልዩ ተከታይና ስልጣን መራዘሙን በተመለከተ ድምጽ ከመሰጠቱ በፊት ነው ይህንን የተናገሩት። አምባሳደር ጸጋአብ ኤርትራ እየወሰደችው ያለው እርምጃ የሀገሪቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። አምባሳደሩ ለዚህም ማጠናከሪያ በኤርትራ የሰብአዊ መብቶች ይዘቶች ላይ አተኩሮ የወጣው ሪፖርት ማጣቀሻ አድርጓል። የጠለምት ተፈናቃዮች በአስቸኳይ መፍትሄ እንዲሰጣቸው ለክልሉ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ጥሪ አቀረቡ። በሰሜን ጎንደር ዞን ጠለምት ወረዳ የሚገኙ ተፈናቃዮች በ2016 እና 2017 የክረምት ዘመን በደረሰው የመሬት ናዳ ከቤታቸው ተፈናቅለው እንደሚገኙ ተናግረዋል። አስከፊ ችግር ላይ መሆናቸውን የተናገሩት ተፈናቃዮች መንግስት ያሉበት ስቃይ በዘላቂ የሚወጡበት ድጋፍ እንዲደረግላቸውም ጠይቀዋል።
በሰሜን ጎንደር ዞን በጠለምት ወረዳ ግብርና ጽሕፈት ቤት የአደጋ መከላከልና ቅድመ ማስጠንቀቂያ ምላሽ ቡድን መሪ መሰረት ጥላሁን በነሐሴ 2016 ዓ.ም በ6 ቀበሌዎች ላይ የተፈጥሮ አደጋ መድረሱን ገልጸዋል። ከእነዚህም ውስጥም በአምና ቀበሌ በደረሰው የመሬት መንሸራተት የሰዎች ሕይወት ማለፉን እና የ2400 ሰዎች ደግሞ መፈናቀላቸውን አስታውሷል። እስካሁን ድረስ 150 አባወራዎች ወደ ቀያቸው መመለሳቸውን፣ 160 አባወራዎች ከነቤተሰቦቻቸው በመጠለያ ቦታዎች መሆናቸውንና ቀሪዎች ደግሞ በዘመድ አዝማድ መጠለላቸውን ገልጸዋል። ተፈናቃዮቹ በገበሬ ማሰልጠኛና መሰል ቦታዎች ላይ መጠለላቸውን የገለጹት አቶ መሰረት በዘላቂነት ማስፈሪያ ቦታ መጥፋቱንም ነው የተናገሩት። የጠለምት ወረዳ ዋና አስተዳዳሪ ጋሻው እንዳለውን ለተፈናቃዮች የዕለት ደራሽ ምግብ፣ የአልባሳትና የቁሳቁስ ድጋፍ ሲደረግ መቆየቱን ገልጸዋል። ተፈናቃዮቹ እስካሁን በመጠለያ ውስጥ መሆናቸውንና ተገቢ አለመሆኑንና በወረዳ ደረጃ ቦታ ተፈልጎ የአደጋ ቦታውን እንዲለቅ መደረግ እንደነበረበት ነው የገለጹት። ዘንድሮም የክረምቱ ዝናብ ከባድ እንደሚሆን ትንበያ በመኖሩ የመሬት ናዳ ተጋላጮች ቀድሞ ከአደጋው መራቅ እንደሚገባም ነው አቶ ብርሃኑ የመከሩት። የአፍሪካ ሀገሮች ከኮታና ከቀረጥ ነጻ ምርቶቻቸውን ወደ አሜሪካ እንዲልኩ ከሚፈቅደው የአጎዋ የተቆነሰች ኢትዮጵያ ከአሜሪካ ጋር ድርድር ልትቀመጥ መሆኑ ታውቋል። ኢትዮጵያ ብሔራዊ ጥቅሟን ያማከለ አዲስ የታሪፍ ስምምነት ማዕቀፍ በማድረግ ከአሜሪካ ጋር ድርድር እንደምታደርግ የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። ድርድሩ ከቀረጥ ነጻ ኤክስፖርት ታደርጋቸው የነበሩትን ጨምሮ ወደ አጎዋ መመለስ ያለመ ነው ተብሏል። ምንም እንኳን በኢትዮጵያ በኩል የመደራደር ፍላጎት በግልጽ ቢመጣም በትራምፕ አስተዳደር በኩል የሚሰጠው ምላሽ አልታወቀም። ትራምፕ ለሁለተኛ ጊዜ ወደ ስልጣን ሲመጡ ይዘውት ብቅ ያሉት የሰጥቶ መቀበል የውጭ ግንኙነት ኢትዮጵያ የምትሸከመው ጫና ሊያስከትል እንደሚችልም ስጋት አለ። ትራምፕ ከሌሎች ሀገራት ጋር ባደረጋቸው ድርድሮች ውድ የሚባል ማዕድናትን ጨምሮ ሀገራትን ለሉዓላዊነት የሚጋፋ ጥምት ይጠይቃሉ። በኢትዮጵያ በኩል ለሚቀርበው ድርድር አወዛጋቢው ትራምፕ ምንም ቅድመ ሁኔታ ሊያቀርቡ እንደሚችሉ በውል መገመት ባይቻልም ቀላል ነገር እንደማይሆንም ይጠበቃል። ድርድሩ የሚደረገው አሜሪካ በቅርቡ ከኢትዮጵያ ወደ አገሯ በሚገቡ ምርቶች ላይ የጣለችውን የ10% ታሪፍ የሚመለከት መሆኑን ሪፖርቱ ዘግቧል። ምርቶችን ከቀረጥ ነጻ ወደ አሜሪካ መላክ የሚቻልበት እድል መነሳቱ የተገለጸ ሲሆን ድርድሩ ይህንን እድል ለመመለስ ነው ተብሏል። ኢትዮጵያ ባለስልጣናትን አጎዋን ጨምሮ ለድርድር በማቅረብ ምርቶችን መላክና አገራዊ ተጠቃሚነትን ማረጋገጥ የሚያስችል ድርድር ውስጥ እንገባለንም ብለዋል። ሆኖም ድርድሩ መቼ እንደሚጀመርና ከአሜሪካ በኩል ያለ ሁኔታ በውል እንዳልታወቀ የሪፖርተር ዘገባ ያመላክታል። የሩሲያ ጦር ዩክሬን ድሮንና ሚሳኤል መደብደቧን አስታወቀ። የሩሲያ ጦር ዩክሬንን እስከ ዛሬ ድረስ ታይቶ በማይታወቅ ከፍተኛ ቁጥር ባለው ሰው አልባ የጦር አውሮፕላን ላይ ድሮንና ሚሳኤል ደበደበ። ዩክሬን አየር ኃይል እንዳስታወቀው ሩሲያ በዛሬው ዕለት የተለያዩ የዩክሬን ግዛቶች በ7228 ሰው አልባ አውሮፕላኖችና በ13 ሚሳኤሎች ደብድቧል። በ728 ሰው አልባ አውሮፕላኖችና በ13 ሚሳኤሎች ደብድቧል ወይም ለመደብደብ ሞክሯል ሲል አስታውቋል። ሩሲያ ዩክሬን ላይ በአንድ ቀን ይህንን ያህል ቁጥር ያለው ሰው አልባ አውሮፕላኖች ስታዘምት የዛሬው የመጀመሪያ መሆኑን ገልጿል። የሩሲያ ጦር አዛዥ እንዳስታወቁት ጥቃቱ ያነጣጠረው በዩክሬን አውሮፕላን ማረፊያዎች ላይ መሆኑን ተናግሯል። የዩክሬን ባለስልጣናት እንዳሉት ግን የሩሲያ ሰው አልባ አውሮፕላኖች፣ ሚሳኤሎች ከርዕሰ ከተማ ኪየቭ እስከ ፖላንድ ጠረፍ ድረስ የሚገኙ አካባቢዎችን ደብድቧል ነው ያሉት። የዩክሬን አየር ኃይል በብዙ መቶ የሚቆጠሩ ሰው አልባ አውሮፕላኖችና 8 ሚሳኤሎችን መትቶ መጣሉንም አስታውቋል። የዩክሬኑ ፕሬዝደንት ቭላዲሚር ዘለንስኪ ምዕራባውያንን መንግስታትን በሩሲያ የነዳጅ ኃይል ላይ ተጨማሪ ማዕቀፍ እንዲጥሉ ጠይቋል። ሩሲያ በዩክሬን ላይ መጠነ ሰፊ ጥቃቶች የከፈተችው የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ የሩሲያ አቻቸው ቭላዲሚር ፑቲን ጅል ብለው በሰደቧቸው መንግስት መሆኑ ነው። ትራምፕ ሀገራቸው ለዩክሬን የምትሰጠውን የጦር መሳሪያ በከፊል ለማቋረጥ ከወሰኑ በኋላ ሀሳባቸው ቀይረው መሳሪያውን እንደሚሰጡ አስታውቀዋል። ውድ አድማጭ ተመልካቾቻችን የዛሬ መረጃዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ምሽት ይሆንላችሁ።